ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልን። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁልኝ? እንደምንስ ቆያችሁ? በድጋሚ ተገናኝተናል። ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። እንግዲህ እዚህ screen ላይ እንደምትመለከቱት የቀድሞውን ፕሬዚዳንት ኦባማን ወደ እስር ሲልከው ፕሬዚዳንት ትራምፕ ይህንን ቪዲዮ በራሱ ገጽ ላይ ለቆታል። ከዛ ጋር ተያይዞ ኦባማን የማሳሰር ፕሮጀክቱ ምንድነው የሚለውን ነገር ዛሬ የሰማነው አዲስ ነገር አለ። እሱን በተመለከተ በደንብ አድርጌ መረጃውን አካፍላችኋለሁ። በትልቅ የሆኑ ነገሮች መካከል፣ ዓለማችን ላይ የሆኑ ካሉት ነገሮች መካከል የጋዛን ጉዳይ ተመልክቶ ዓለም አቀፍ ነውጥ ወይም ደግሞ የፖለቲካ ቀውስ አከታትሎ ይዞ መጥቷል። ይሄ ዓለም አቀፍ የፖለቲካ ቀውስ ምንን ይመለከታል? እንደገናም ደግሞ የዓለም አቀፉን ፖለቲካ ጨዋታ የሚቀይር ነገር ውስጡ እየተገኘ ነው። እንግዲህ ይሄም starvation አለበት። እንደሚታወቀው ከፍተኛ የሆነ ረሃብ አለ በጋዛ ውስጥ። ይህን ተመልክቶ እንግዲህ በጣም ልብ የሚነኩ የሚዘገንኑ ነገሮች ሁሉ እየሰማን ያለንበት ጊዜ ነው። ይሄ ነገር የሚያመጣው ተጽዕኖን መሰረት በማድረግ ዓለም አቀፍ political ቀውስ ይዞ እየመጣ ያለበትን ነገር የሚያሳዩ ነገሮች እየወጡ ነው ያሉት። ይህንን በተመለከተም በዚህ ፕሮግራሜ ላይ አሳያችኋለሁ። ከዛ በተረፈ እንግዲህ ሳይንቲስቶች የሲኦል ቀለበት ወይም ደግሞ the belt of fire በሚል የሚያስቀምጡት አንድ የመሬታችን ስፍራ ከፍተኛ የሆነ በጣም ቀጣይ እጅግ በጣም በዓለማችን ላይ ከባድ የተባለ ነገር ይዞ እየመጣ ነው ብለው በግልጽ ተናግረዋል። ማስጠንቀቂያ ልከዋል። ስለዚህ ይሄ ስፍራ ምንድን ነው? ከዚህ ጋር የተያያዘውስ ነገር ይዟቸው የመጡ አደጋዎች ምንድን ናቸው የሚለውን ነገር በግልጽ በዚህ ፕሮግራሜ ላይ አሳያችኋለሁ። ክቡራትና ክቡራን የሣድስ ቤተሰቦች፣ ያለነው በዘመኑ ፍጻሜ ውስጥ መሆኑ መታወቅ መቻል አለበት። በመጽሐፍ ቅዱስ ላይ ይሄን ያለንበትን ዘመን በደንብ ሲነግረን ሰዎችንም መርምረን እንድናውቃቸው ያለውንም ሁኔታ ጠንቅቀን እንድንረዳ ያደርገናል። እንደ ፕሬዚዳንት ትራምፕ ያሉ ሰዎች እንግዲህ በመጨረሻዎቹ ዘመናት ላይ ምን አይነት መሪዎች ዓለምን እንደሚመሩ ነው የሚያሳያችሁ ማለት ነው። ይሄ ተንኮላቸው፣ እርስ በርስ የመጠላለፍ ስራን በተመለከተ መጽሐፍ ቅዱስ በግልጽ ያስቀምጠዋል። በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ላይ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ፣ ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች። አስበው እንደነ ትራምፕ ያሉ መሪዎች ምን አይነት ትምክተኞች እንደሆኑ፣ ትዕቢተኞች ይላል። እነዚህ መሪዎች ናቸው ዓለምን የሚመሩት። ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉና የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል፣ ከነዚህም ራቅ ብሎ ያስቀምጣል። በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምሮ ያለውን ስታነቡ ማለት ነው። እንግዲህ ይሄ የአምልኮት መልክ ያላቸው እንደነ ትራምፕ አይነቶቹ ፖለቲከኞች የአምልኮት መልክ ያላቸው ግን ኃይሉን የካዱ፣ በራሳቸው ትምክህት በራሳቸው ትዕቢት የሚመሩ እንደነዚህ አይነት ሰዎች የሚበዙበት ዘመን መሆኑን ጌታ እግዚአብሔር አስቀድሞ አሳውቆናል ማለት ነው። ስለዚህ ይህን ዘመን ልንነቃበት፣ ልንጠነቅቅበት፣ ልንረዳው ይገባል። ውድ ቤተሰቦች፣ ያለንበትን ዘመን ካልተረዳነው የሚያስጨንቅ መሆኑን ልናውቅ ይገባናል ማለት ነው። ወደ ፕሮግራሞች ልለፍ። መምህርና ጋዜጠኛ ዐቢይ ይልማ ነኝ። እውቀት ታላቁ እግዚአብሔርን ታከብራለች።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ሰምተው ብዙ አትርፈዋል። አሁንም አልረፈደም። በፈለጉት ካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ 40% እስከ 3 ዓመት የሚከፍሉበት፣ 60%ቱን ደግሞ ቤቶን ተረክበው እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበትን እድል ያመቻቸው ዲኤምሲ ሪል ስቴት ፈጥነው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቶ በ487 ሺህ ብር ቅድመ ክፍያ ቤቶችን እየሸጥን እንገኛለን። የቀሩን ቤቶች ጥቂት ስለሆኑ በ0952 86 9843 ላይ ይደውሉ።
እንግዲህ ውድ ቤተሰቦቼ፣ በፕሬዝዳንት ትራምፕ እና በፕሬዝዳንት ኦባማ መካከል ምን ተፈጥሯል? ምን ሆኖ ነው ይሄ የምታዩት ነገር እየተከሰተ ያለው? እንግዲህ ፕሬዝዳንት ትራምፕ በ artificial intelligence የተሰራ fake ቪዲዮ ነው መጀመሪያ የለቀቁት ማለት ነው። ኦባማ ሲታሰር የሚያሳይ። ከዛ በራሱ የ social media platform ላይ ይሄንን ለቆታል። ከዛ ይሄ አሁን ያለው ፕሬዚዳንት ትራምፕ የ conspiracy theory ዎች በኦባማ Oval በቤተ መንግስት በነበረበት የመጨረሻዎቹ ሰዓት ላይ የ2016ቱን ፕሬዚዳንታዊ ምርጫ influence ለማድረግ ወይም ተጽዕኖ ለመፍጠር የፈጠራቸው ትርክቶች ወይም ደግሞ ማጭበርበሮች፣ ክህደቶችን ይዞ መጥተዋል የሚል ያለው አይነት ሀሳብ ከዛ በኋላ መለቀቅ ጀመረ ማለት ነው። ያንን ሲናገር ፕሬዚዳንት ትራምፕ ምን አለ? "They try to rig the election and they got caught." ምርጫውን ማለት የመጀመሪያ 2016 የነበረበትን ምርጫ ማለት ነው ለማጭበርበር እነ ኦባማ ስራ ሰርተዋል አለና ከዛ የያዝናቸው ተይዘዋል አሁን የሚል and there should be very severe consequences for that፣ ለዚህም severe የሆነ ጠንካራ እና ኃይለኛ የሆነ አጸፋዊ ምት እንደሚሰጣቸው በግልጽ ፕሬዚዳንት ትራምፕ መናገር ጀመረ ማለት ነው። ይህንን በተመለከተ የትራምፕ administration ወይም ደግሞ የትራምፕ አስተዳደር አካላት በተመለከተም ተደጋጋሚ ነገሮች መውጣት ጀመሩ ማለት ነው። ስለዚህም ከተወሰኑ ከቀናት በኋላ እስከ ዛሬም ድረስ ባለው ጊዜ እየተነገረ ያለው ነገር ምንድን ነው ብለን ማየት እንችላለን ማለት ነው። ትራምፕን ኦባማን ሊያሳስረው ይችላል ወይ የሚለው ነገር በግልጽ እየታየ ይገኛል ማለት ነው። ይህም በተመለከተ እንግዲህ በ2016 ምርጫው ሰዓት ላይ ምርጫውን የትራምፕ ተፎካካሪ ማሸነፍ እንዲችሉ ለማድረግ የኦባማ መንግስት የሰራው ስራ አለ ነው። ያ የሰራውም ስራ በወቅቱ ሩሲያ የ2016 ምርጫ ውጤት matter ለማድረግ ለመስራት ሩሲያ እየሰራች ያለችው ስራ አለ በሚል የኦባማ መንግስት የሰራው የነበረው fake conspiracy ነው የሰራው። በወቅቱ ተነግሮ የነበረ ዜና ነው ሁላችንም የምናውቀው። ስለዚህ በዛ ሰዓት ላይ የነበረውን ምርጫ ለማጭበርበር ወይም ደግሞ ምርጫው እንዲጠለፍ ለማድረግ ይሄ ስራ ተሰርቷል የሚል ነው። ይሄን በተመለከተ የኦባማ almost spokesperson ኦች የሚመለከታቸው አካላት በእጅጉ የተቃወሙበት ነገር ነው። ነገር ግን አሁንም የትራምፕ መንግስት ይሄንን በግልጽ አስቀምጠዋል። ሲናገር ምንድን ነው? "This is treason፣ ይሄ ክህደት ነው በሚል አስቀምጠውታል። This was every word you can think of. They tried to steal the election. They tried to obfuscate the election. ምርጫውን almost ለማጭበርበር፣ ለመካድ፣ ለምርጫውን ለመስረቅ፣ ለማጭበርበር የተሰራ ስራ ነው የዛ ሰዓት ላይ የነበረው። ያንም fake ዜና እንዲመረት የተደረገው በኦባማ ነው በሚል ኦባማን ሊያሳስረው ይችላል የሚል ስራ እንዲሰራ እየተደረገ መሆኑን እናያለን ማለት ነው። እንግዲህ ይሄ ነገርን በተመለከተ የፕሬዝዳንት ትራምፕ የ national intelligence ብሔራዊ የደህንነት ተቋሙ ዳይሬክተር የሆነችው እቺ ሰው በግልጽ ቱልሲ ጋባርድ ትባላለች። ወጥታ በግልጽ ባለፈው እሁድ ዕለት ከዚህ ጋር ጉዳይ የተያያዘው ነገር brief አድርጋለች። ይህም ደግሞ በኦባማ ላይ ሊሰራ የተፈለገውን ነገር በግልጽ የሚያሳይ ነው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የቀድሞውን ፕሬዚዳንት ኦባማን በዚህ artificial intelligence ላይ በተሰራ ቪዲዮ ከለቀቁ በኋላ ነው ቱልሲ ጋባርድ ወጥታ የተናገረችው። ከዛም አንጻር እንግዲህ የዛ ሰዓት በ2016 ተደርጎ የነበረውን ያንን ምርጫ እንዲጭበረበር ለማድረግ የተሰራ ስራ ነው በሚል ተናግረዋል። አብዛኛዎቹ ሰዎችም ከህግ በታች መሆን እንጂ ከህግ በላይ መሆን አይችልም የሚል ፖለቲከኞች የለቀቋቸውን ቪዲዮዎች ሁሉ ማየት ተችሏል ተብሏል። ይህም እንግዲህ ወደ 40 ሰከንድ የሚጠጋ ቪዲዮ ነው ኦባማ ላይ ተለቆበት የነበረው በኤፍቢአይ ሲያዝ የሚያሳይ ማለት ነው። እና ይህም በተመለከተ እንግዲህ ቀጥሎ የታቀዱት ነገሮች ምንድን ናቸው የሚለውን ነገር የፖለቲካ ቁማርና ጨዋታው የሚያሳይ ነገር እንዳለ በደንብ ትረዳላችሁ ማለት ነው። ይህን እንግዲህ እነዚህ ሰዎች ናቸው አሁን ዓለምን የሚመሩት፣ እነዚህ ሰዎች ናቸው በፖለቲካ መጠላለፍ ውስጥ በቁማር ውስጥ ሆነው ዓለምን የሚመሩት የሚያሽከረክሩት እነዚህ ሰዎች ናቸው። ማሰብ ያለባችሁ እነዚህ ሰዎች ደግሞ የተጠላለፉትም በተንኮል፣ የሚኖሩትም በተንኮል፣ የሚሰሩትም በተንኮል፣ ፖለቲካውም ቁማር ነው። ቁማሩን የበላና ያሸነፈ ብቻ ነው መቀጠል የሚችለው። እንግዲህ ከ100 ዶክመንቶች በላይ እንደተለቀቀ ተነግሯል ከኦባማ። ይሄንን Fake ዜና ወይም ደግሞ conspiracy ፈጥሮ ሩሲያ ምርጫውን ልትጠልፍ ነው የሚለውን ነገር በተመለከተ የሰራቸው ብዙ የተለያዩ document ኦችን ለቀዋል ወይም ይዘው እየወጡ ይገኛሉ። እነዚህ declassified የሆኑ document ኦች እንደሚያሳዩት ምናልባት ቱልሲ ጋባርድም director of National Intelligence Office ስትናገር "Creating this piece of manufactured intelligence that claim that Russia had helped Donald Trump get elected contradict ከእውነታው ጋር contradict ያደርጋል" በሚል በግልጽ እንደተናገረችው ይሰማል። That Russia had neither the intent nor the capability፣ ትራምፕን ለማገዝ የተደረገ የሩሲያ ጣልቃ ገብነት አለው የሚለውን ነገር ለማድረግ ሩሲያ ምንም አይነት በወቅቱ ምንም አይነት አቅምም የላትም። ያን በፕሬዚዳንቱ በአሜሪካ ፕሬዚዳንት ምርጫ ውስጥ ለመግባትና ያን ለመስራት አቅሙም የላትም። እንደገናም ደግሞ ልትሰራ የምትችለው ነገርም የላትም በሚል ቱልሲ ጋባርድ በግልጽ ወጥታ ተናግራለች ማለት ነው። ስለዚህ ይሄም በተመለከተ severe consequence ለኦባማ ይመጣል የተባለውን ነገር መሰረት ተደርጎ ኦባማን ለማሳሰር የሚደረግ ሂደት እንዳለ እየተነገረ ይገኛል ማለት ነው። ይሄ ነገር እውነት ሆኖ ከተገኘ ኦባማን እስከ ፍርድ ሂደት ሊያቀርበው ሊያሳስረውም የሚችል ነገር እንደሆነ ሀገር ክህደት በሚል ሊወነጀል ይችላል። በማንኛውም መልኩ ሆኖ ግን ይሄ የመጠላለፍ ፖለቲካ፣ የመጠላለፍ ቁማር የበዛበት ዓለም ላይ መሆኑን እንድናስታውሰው ብቻ ይሄንን መረጃ አካፈልኳችሁ። ወደ ቀጣዩ ይዣችሁ ልሂድ። የዚህ የእሳት ቀለበትን ስፍራ በተመለከተ መጨረሻ ላይ በደንብ አድርጌ እነግራችኋለሁ። አሁን ግን ወደ ጋዛ ፖለቲካ ይዣችሁ ልሂድ። ዓለም ላይ በጣም ጫና እየፈጠረ ያለ ጉዳይ ነው። በዓለም ላይ ያሉ ፖለቲከኞች ሀገራትን ሁሉ እያከፋፈለ ያለ ደረጃ ላይ ደርሰዋል። ይህን ጉዳይ በተመለከተ ቀጥዬ ልመልከትላችሁ። እውቀት ታላቁ እግዚአብሔርን ታከብራለች። እንግዲህ ውድ ቤተሰቦቼ፣ በጋዛው ላይ እየተደረገ ያለውን አጠቃላይ የፖለቲካ ነውጥ እዚህ ላይ ትመለከታላችሁ። እንግዲህ ቢቢሲም ሌሎች ሚዲያዎች እንደሚያሳዩዋችሁ starvation ወይም ደግሞ ከፍተኛ የሆነ የረሃብ እና በቃ almost ወደ ድርቅ የሚመጣ፣ በጣም ብዙ ሰዎች የሚጎዱበት የተጎዱበት ነገር ታይቷል ተብሎ እየተነገረ ይገኛል። ይሄ ጉዳይ በእስራኤል መንግስት ውስጥም ክፍፍል እየፈጠረ እንዳለ እየተነገረ ነው የሚገኘው። አላማችን እንዲህ ነው ወይ የሚል ክፍፍል አለ ተብሏል። ከዛ ውጪ እንግዲህ በጣም ብዙ እንግዲህ ከ60 ሺህ ሰዎች በላይ ህጻናትን ጨምሮ በጋዛ እስካሁን ድረስ እንደተገደሉ ተብሎ ሪፖርት እየተነገረ ነው ያለው። የሚያሳዝን ነው። ከዛ ጋር ተያይዞም ደግሞ በተለይ በእስራኤል ውስጥም ጭምር ይሄ almost የእስራኤል ቀኝ ክንፍ የሆኑ ፖለቲከኞች የእስራኤልን መንግስት፣ የኔታንያሁ መንግስት እየከሰሱ ይገኛሉ ማለት ነው። ለዚህም የሚሆን two leading Israel rights organizations have said Israel's conduct in the war in Gaza constitute genocide against the Palestinian population በሚል የፍልስጤማውያን ላይ የዘር ማጥፋት ወንጀል እስራኤል መንግስት እየፈጸመ ነው በሚል እስራኤል ውስጥም ይሄ ተቃውሞ እየወጣ እንደሚገኝ ለማየት ተችሏል ማለት ነው። እንግዲህ ይዘው የወጡት ወደ 88 ገጽ የሚሆን document ይዘው እንደወጡ እየተነገረ ይገኛል። እና እኒህና መሰል ጉዳዮች አሁን ከውስጥም ከውጭም በኔታንያሁ መንግስት ላይ ተጽዕኖ እየተደረገ እንዳለ መመልከት ተችሏል። ከዚህ አንጻር እንግዲህ ምግብ ሆን ተብሎ ወደዛ እንዳይደርስና starvation እንዲከሰት በሐማስ የሚስተዳደረው መንግስት ደግሞ ሐማሱም ጭምር ማለት ነው ይሄንን starvation፣ ይሄንን ረሃብ ለፖለቲካ ጥቅም አውሎታል የሚለው የእስራኤል መንግስት ነው። በዚህም የተነሳ ከፍተኛ የሆነ በጣም ብዙ የሚዘገንኑ የህፃናት ፎቶዎች ይለቀቃሉ። እነዚህም የሚለቀቁት ፎቶዎች ዓለምን ረብሿል ማለት ነው። በጣም ብዙ የዓለም ፖለቲከኞች ከዚህ ጋር ተያይዞ ያላቸውን አቋም በእጅጉ እየገለጹ ነው የሚገኙት። እንግዲህ ውድ ቤተሰቦቼ፣ ጫናም ለመፍጠር እየተሰሩ ያሉ ስራዎች አሉ። እንደሚታወቀው ይሄንን ለማድረግ ከተደረጉት ነገሮች መካከል አንዱ የእስራኤል ግንባር ቀደም አጋዥ የሆኑ የሀገራት፣ የአሜሪካም allies የሆኑትም ጭምር diplomatic shift እያደረጉ እየተነገረ እንዳለ እየተነገረ ነው የሚገኘው። እንደ ፈረንሳይና ዩናይትድ ኪንግደም በዋነኝነት የፍልስጤማውያንን ሀገረ መንግስት መመስረትን ወይም recognize ለማድረግ ይሄ almost two state solution የሚባለውን ወይ የሁለት መንግስታት መፍትሄ የሚባለውን ነገር እናጸድቃለን የሚል አደገኛ አደገኛ ፕሮጀክት መነሳት ጀምሯል ማለት ነው። ይሄ እንግዲህ በኔታንያሁ መንግስት ላይ ከፍተኛ ተጽዕኖ ነው እየፈጠረበት ያለው። ለዚህ የሚሆነው ፈረንሳይና ዩናይትድ ኪንግደም በተለይ ስቶልመር ይህን በማለታቸው በእስራኤል ውስጥ ከፍተኛ የሆነ ቁጣ ቀስቅሷል። ምክንያቱም እስራኤል ከእንግሊዝ ውጪ በጣም ብዙ ነገር ነው። እንግሊዝ እንደሚታወቀው የእስራኤል ግንባር ቀደም ሀገር ናት። ይሄም ባለበት ሁኔታ ላይ እንግዲህ ይሄ ዜና እየተነገረ ይገኛል። ስለዚህ ካናዳም ደግሞ ይሄንን ነገር ተቀላቅላለች። አሁን ባለበት ሁኔታ ላይ ካናዳ፣ ፈረንሳይ፣ ዩናይትድ ኪንግደም እያሉ ያሉት ለጋዛ ያለው ጦርነት ማይቆም ከሆነ two state solution ን እናጸድቃለን ወይም ደግሞ ለፍልስጤማውያን ሙሉ ሀገረ መንግስት መመስረት የሚችሉበትን ድጋፍ መስጠት የሚል ነገር ተነስቷል ማለት ነው። ይህም በተመለከተ እንግዲህ ካናዳም ትላንት almost አሁን ባለበት ዛሬም ትላንትም እየተነገረ ያሉ ነገሮችን ስታዩ ካናዳ ትላንትና በግልጽ አሳይታለች። ያም ማለት እኔም የ two state solution ን ወይም የሁለት መንግስታትን መፍትሄ እቀበላለሁ ወይም አጸድቃለሁ የሚለውን ነገር ከተናገረች በኋላ ፖለቲካው ቅርጹን ቀይሯል። ይሄም በተመለከተ ፕሬዚዳንት ትራምፕ እንግዲህ ካናዳን threat እያደረገ እያስፈራራ ይገኛል ማለት ነው። የፍልስጤማውያን መንግስት እውቅና የምትሰጪ ከሆነ አለ ካናዳን፣ እንግዲህ የፈረደበት ታሪፍ አለ። የፕሬዚዳንት ትራምፕ ማስፈራሪያ የ35% ታሪፍ ካናዳ ላይ ጭናለሁ የሚል የፕሬዚዳንት ትራምፕ ማስፈራሪያ መጥቷል ማለት ነው። መቼ ሄዶ ሄዶ አሜሪካን እንዴት ሊጎዳት እንደሚችል ይሄ ሰውዬ አሁን አይደለም የሚታወቀው፣ ቀላል አይደለም። ምክንያቱም ታሪፍ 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 ሄዶ ሄዶ ምን ያህል ውስጥ አገሪቱ ላይ ከፍተኛ ተጽዕኖ እንደሚፈጥር ማሰላሰል የሚፈልግ አይመስልም ሰውየው። እያንዳንዷን ነገር ለማድረግ ታሪፍ ማስፈራሪያው ናት። ስለዚህ ከዚህ አንጻር እንግዲህ ይህን የምታረጊ ከሆነ አለ ካናዳን 35% የሚሆነው ታሪፍ ከካናዳ እቃዎች በነዚህ trade agreement ላይ ጫና ይደረግባቸዋል በሚል በግልጽ አስቀምጦ ትመለከታላችሁ ማለት ነው። ይሄ ብቻም አይደለም እንግዲህ በ80ኛው የተባበሩት መንግስታት General Assembly በመስከረም ላይ ይደረጋል። ያ ከሆነ እስከዛ ድረስ ምንም መፍትሄ የማይመጣ ከሆነ ምናልባትም ይሄ ከፍተኛ ተጽዕኖ ሊፈጥር የሚችል ውሳኔ ይዞ ሊመጣ ይችላል ማለት ነው እና የዓለምን ፖለቲካ እየከፋፈለ ያለ ነገር እንደሆነ ታያላችሁ። ከዚህም አንጻር እንግዲህ የፊታችን መስከረም ላይ የሚደረገው ይህን ነገር እስካሁን ድረስ ያለው ነገር መፍትሄ ተሰጥቶት ማይቀጥል ማይቆም ነገር ከሆነ የሚያመጣው ተጽዕኖ ቀላል ሊሆን እንደማይችል እየተነገረ ይገኛል። ስለዚህ ጦርነቱን እስራኤል ማቆም አለባት የሚል ግፊት ነው እየተደረገ ያለው። እስራኤል ደግሞ ጦርነቱን ለማቆም በተለይ የኔታንያሁ መንግስት ነው፣ እስራኤል ስንል የኔታንያሁ መንግስትን ማለታችን ነው፣ ፍቃዱ እምብዛም እንደሆነ እየተነገረ ይገኛል። ምክንያቱም ይሄንን በተመለከተ ዋጋ መክፈል የምንከፍልበት ነው የሚሆነው። ጦርነቱን ካቆመን እዛ ውስጥ ያለውን ነገር የምናቆም ከሆነ፣ ይሄ ሐማስ የሚባለው ቡድን ሳይፈርስ የምናቆም ከሆነ ተመልሶ ሐማስ እንዲያቆጠቁጥ ተመልሰን ይህ ሁሉ ድካም ወደ ኋላ ልንመልሰው ነው የሚል ነገር በግልጽ እየተነገረ ይገኛል ማለት ነው። እንግዲህ የእርዳታ ሲሰጥ ህጻናትን በብዙ የተጎሳቆለ አካላት ላይ ትመለከቷቸዋላችሁ። እንደዚህና መሰል ጉዳዮችን በተመለከተ የፈረንሳይ ውጭ ጉዳይ ሚኒስትር scandal and shameful ብለው የጋዛን አሳፋሪ ነው በማለት ይህንን ነገር ገልጾታል ማለት ነው። እንግዲህ ይሄ ceasefire ጋዛ ላይ ያለውን humanitarian crisis ለማስተካከል የተባበሩት መንግስታት ከዚህ ጋር ተያይዞ ከምግብና ከእርዳታ ጋር ተያይዞ የሚሰራው UNRWA የተባለው ተቋም የተኩስ አቁም ስምምነት መደረግ አለበት የሚለውን ነገር በግልጽ አስቀምጦታል። ነገር ግን እስራኤል መንግስት ያንን የሚደግፍ እንዳልሆነ ታውቋል ማለት ነው። ፖርቹጋልም እንግዲህ ከዚህ ጋር ተቀላቅላለች። ፍልስጤማውያንን መንግስት ለማድረግ በ September በሚደረገው ጉዞ ላይ እገዛ እናደርጋለን በሚል ተናግረዋል። ስለዚህ Portugal is considering recognition of the Palestinian state as part of the procedure that could be concluded during the high level week of 80th United Nations General Assembly በኒውዮርክ መስከረም ላይ፣ አሁን መስከረም ላይ በሚደረገው በዚህ ትልቅ ጉባኤ ላይ የሁለቱን ሀገራት የፍልስጤማውያንም ራሳቸውን የቻሉ ሀገር እንዲሆኑ two state solution ነው የሚያስፈልገው። ስለዚህ የሚለውን ነገር በተመለከተ እናጸድቃለን የሚለውን ማስፈራሪያ ከፖርቹጋልም ተሰምቷል። በጣም ትላልቅ ሀገራት ይህንን እየተቀላቀሉ ነው ያሉት። ይሄ ከሆነ ደግሞ በከፍተኛ ደረጃ ለእስራኤል በጣም አደገኛ ነው የሚሆነው።
ስለዚህ የኔታንያሁ መንግስት የተቻለውን ነገር ሁሉ አድርጎ ነገሮችን ለማስተካከል ጥረት ሊያደርግ ይችላል። ግፊት ሊደረግበት ይችላል። ምክንያቱም ረሃብና starvation በህፃናት ላይ እየታየ ያለው ነገር ጨካኝ ውጤት ይዞ እየመጣ ነው። በጣም የሚያሳዝን ገጽታዎችን ነው ሰው የሚመለከተው። ይሄም ደግሞ ዓለምን እየረበሸ ይገኛል ማለት ነው። ስለዚህ ይሄን ነገር ተከታትሎ ማየት ያስፈልጋል። ነገሮችን በእውነት ለመናገር ህፃናት በዚህ ደረጃ ላይ እንዲህ ሲሆኑ ማየት፣ ሁሉም ሰው ልጆች አሉትና pain ኑ ከባድ ነው የሚሆነው። ለእስራኤል መገለል በጣም ብዙ ነገር ሊያደርግ ይችላል ተብሎ እየተነገረ ነው ያለው። ይነጥላት ይችላል እየተባለ ነው እየተነገረ ያለው። እንግዲህ ሰዎች ተርበው እየሞቱ ነው የሚለው ነገር ዓለምን በከፍተኛ ደረጃ ተጽዕኖ እየፈጠረ ያለ ነገር እንደሆነ ይታያል ማለት ነው። ይሄ ህፃን ልጅ እዚህ ጋር ያለቅሳል፣ አባቱ ይመስለኛል ከኋላ አለ። የተራበ አካላትን ትመለከታላችሁ ማለት ነው። እንደዚህ አይነት image ኦች ደጋግሞ ሲወጡ ጥላቻንም የሚፈጥሩበት ደረጃ ትልቅ ሊሆን እንደሚችል ግልጽና ግልጽና ጨካኝነትም የሚታይበት፣ በዚህ በዘመናዊ ዓለም ላይ እንዲህ አይነት ነገር ሲታይ ተብሎ በከፍተኛ ደረጃ ከፍተኛ ሀዘን በህዝብ ላይ በዓለም ላይ እየፈጠረ ቁጣንም እየቀሰቀሰ እንዳለ መመልከት እንችላለን ማለት ነው። ስለዚህ የኔታንያሁ መንግስት፣ እኔ ያው ሁል ጊዜ ደጋግሜ እንደምለው ይሄ መንግስት ይህንን ጭካኔ አድርጓል እና ይሄ ጭካኔ ደግሞ በከፍተኛ ደረጃ ወደ ኋላ መመለስ ከሌለበት ካለበት ጊዜው አሁን መሆኑን መታወቅ መቻል አለበት። እንደዚህ አይነት ነገሮች ሄዶ ሄዶ ሊያመጣ የሚችለው political crisis ለእስራኤልም ቀላል አይሆንም ማለት ነው። ከእስራኤልም ከውስጥም ግፊ ይፈልጋል እንዲህ አይነት ነገሮችን ለማስተካከል የሚለው ነገር ዓለም ላይ ያለውን መረጃ አካፈልኳችሁ። ወደ ሶስተኛው መረጃ ልለፍ። እንግዲህ ውድ ቤተሰቦቼ፣ ይህንን በተመለከተ the Ring of Fire ወይም ደግሞ የሲኦል ቀለበት ተብሎ የሚባለው ቦታ ዓለም ላይ በከፍተኛ ደረጃ አሁን እየተቀሰቀሰ ያለበትን ነገር ትመለከታላችሁ። ይህ screen ላይ የምትመለከቱት ስፍራ ማለት ነው። እዚህ ጋር የምታዩት ቀዩ የእሳታማ ስፍራ ነው። በጣም አደገኛ ነው። Awake አድርጓል ነው ጉዳዩ። ተቀስቅሷል። ለሺህ ዘመናት እንግዲህ ለብዙ ዓመታት ጸጥ ብሎ የነበረ ቦታ አሁን ምን አግኝቶ በአንድ ጊዜ እንደዚህ ሊሆን ቻለ? You see፣ ይሄ ማለት እንግዲህ the Ring of Fire የሚባለው volcano ዎች ያሉበት፣ ከፍተኛ seismic activity ወይም የመሬት ንውጥውጥታ ባህሪያቶች ያሉበት፣ ከስር ያሉ የ magma ና መሰል ጉዳዮች የሚፍለቀለቁበት፣ እንደገና ደግሞ እንደ መሬት መናወጥ አይነት ከፍተኛ ነገሮች የሚከሰቱበት የፓሲፊክ ውቅያኖስ edge ነው፣ ጠርዝ ነው። እንግዲህ 90% ያክል ይሄ ስፍራ ላይ ያሉ መሬት መናወጦች በዚህ በ Ring of Fire ላይ የሚከሰቱ ናቸው ማለት ነው። እንግዲህ 75 በመቶቹ በዚህ በ Ring Fire ወይም በቀለበቱ በሲኦል ቀለበቱ ላይ ያለው ስፍራ በ active volcano ኦች ያሉበት ነው። አሁንም ድረስ የሚያስፈሩ volcano ኦች ያሉበት ቦታ እንደሆነ የሚነገር ነው። 40,000 ኪሎ ሜትር ወይም 25,000 ማይል ያክል ነው ይሄ የእሳቱ ቀለበት ያለበት ቦታ። እንግዲህ ወደ 452 volcano ኦች የተዘረጉበት፣ የደቡብ የአሜሪካ ክፍልን ጨምሮ የሰሜኑ የአሜሪካ ክፍል፣ የቤሪንግ Strait የሚባለው በጃፓን፣ በኒውዚላንድ፣ በተለያዩ ቦታዎች ላይ ሰሞኑን የተከሰተበት፣ በነ ሩሲያ አካባቢ ላይ የተከሰቱ ነገሮች በጠቅላላ የዚህ ስፍራ አካላት እንደሆኑ ታያላችሁ ማለት ነው። ይሄ plate tectonic ያሉባቸው የመሰነጣጠቂያ ስፍራዎች ያሉበት ስፍራ እዚህ ጋር የምታዩቸው tectonic plate ኦች ናቸው፣ ስንጥቅጥቅ ያሉ ቦታዎች። እነዚህ tectonic plate ኦች ያሉበት ቦታ የሚያካትቱት በጣም ብዙ ሀገራት ነው። አሁን ትላንት ወዲያ የነበረው በሩሲያ ላይ ተደርጎ የነበረው የተከሰተው መሬት መናወጥ እዚህ ስፍራ ላይ ነው የመጣው ማለት ነው። እዚህ ስፍራ ላይ ሲመጣ በጣም ዓለማችን ላይ ከፍተኛ የሆኑ ውድመቶችን አከታትሎ ሊመጣ እንደሚችል እየተነገረ ይገኛል ማለት ነው። እነዚህ የቦታው ያለበት ስፍራ plate ኦቹም ያሉበት ቦታ እንግዲህ fixed are constantly moving atop a layer of solid and molten rocks called mantle። Mantle ኡ የሚፍለቀለቅበት ስፍራ ነው እንደሚታወቀው። አንዳንዴም አንዱ plate አንዱ ከስር ያለው ሳህን ከሌላኛው የመሬት ሳህን ጋር ይጋጫል። በዚህም የተነሳ እንግዲህ ቴክቶኒክ ንቅናቄዎች ይከሰታሉ። ይሄም Ring of Fire ወይም ደግሞ የእሳት ቀለበት የሚባለው ቦታ geologically active zone እንዲሆን ያደርገዋል ማለት ነው። ከዚህ አንጻር እንግዲህ አሁን awake አድርጓል፣ ተንቀሳቅሷል ማለት በዚህ ስፍራ ላይ ያሉ መሬት መናወጦችን ሁሉ አሁን ሰሞኑን ከዚህ በኋላም የሚታዩትን ቦታዎች የምታዩትን ነገር ይዞ ይመጣል። ለምሳሌ አሁን ከትላንት ወዲያ በነበረው መሬት መናወጥ በሩሲያ ክላይቹቪስካያ ሶፕካ በተባለው volcano አለ።
ይሄ volcano ፈንድቷል፣ erupt አድርጓል። በዚህ ቦታ ላይ እንደምትመለከቱት ማለት ነው። ይሄ volcano erupt ያደረገው የፈነዳው በዚህ ስፍራ ነው። ልብ በሉ። ስለዚህ ይሄ ቦታ ምን ያህል active volcano ኦች ያሉበትና መሬት መናወጥ የሚመጣበት፣ አደገኛ ነገሮች የሚከሰቱበት ስፍራ እንደሆነ እየተነገረ ይገኛል ማለት ነው። ይሄ ተራራ እንግዲህ በዩሬዥያ በጣም ትልቅ የሚባል ተራራ ነው። ክላቾስቬስኮይ volcano የሚባለው ይሄ ቦታ በጣም the tallest and most active Eurasia region እንደሆነ እየተነገረ ነው የሚገኘው። ይሄ እንግዲህ በሩሲያ ካምቻትካ Peninsula ትላንት ከትላንት ወዲያ በ8.8 ርዕደ መሬት የተናወጠው ይሄ ስፍራ ያለበት ቦታ ማለት ነው። በዚህ ስፍራ ላይ እንግዲህ ከፍተኛ የ volcano ንቅናቄ ሊመጣ የቻለው ይሄ የእሳት ቀለበት ስፍራ በመነቃቃቱ እንደሆነ እየተነገረ ይገኛል ማለት ነው። ይሄ ስፍራ ሲነቃቃ እንግዲህ የእግዚአብሔር የመጨረሻዎቹ ዘመናት ማስጠንቀቂያዎች ብዙ የምንሰማበት ቦታ ነው። እንደምታውቁት ይሄንን ነገር ይሄ የእሳት ቀለበት ያለበት እሳት ነው። እዚህ ጋር እንደምታዩት በጠቅላላ በጣም አደገኛ ቦታ ነው። በዚህ ቦታ የተነሳ ቀጣይ ዓለማችን ላይ ከፍተኛ፣ እዚህ ጋር ተመልከቱት ምን ያህል የተጠቀጠቀ በዓለማችን ላይ ከፍተኛ እሳተ ገሞራ የበዛበት ቦታ ነው። መነቃነቅ መጀመሩ እዚህ ለነ አሜሪካ፣ ለደቡብ አሜሪካ፣ እዚህ ደግሞ እነ አውስትራሊያ አካባቢ፣ በዚህም እነ ሩሲያ ያሉበት ስፍራ በጠቅላላ እነ ፔሩ፣ ሌሎችም በከፍተኛ አደጋ ውስጥ እንዲገቡ ያደርጋቸዋል። ዓለም ላይ የተከመረ እሳተ ገሞራ ያለበት ስፍራ መሆኑ መታወቅ መቻል አለበት። ውድ ቤተሰቦች፣ ይህ ስፍራ Ring of Fire የሚባለው በጣም አደገኛ ቦታ ነው እና መነቃነቅ ወይም ደግሞ awake ማድረግ ጀምሯል። በጣም ከፍተኛ የሆኑ Ring of Fire awakens በሚል awake እያደረገ ነው። ምክንያቱም መሬት መናወጡ የዛ ውጤት እንደሆነ እየተነገረ ያለበት እንደሆነ ታያላችሁ ማለት ነው። ይህም በተመለከተ እንግዲህ ይሄ awakening Eurasia earthquake ይለዋል። Ring of Fire awakens በሚል የዚህ መነቃነቅ ደግሞ የሚያመጣውን አደገኛ አደገኛ ምቶችን ቀጥሎ በዓለማችን ላይ እንድንሰማ ሊያደርገን እንደሚችል እየተነገረ ይገኛል ማለት ነው። ስለዚህ እንዲህ አይነት ቦታዎች ላይ ደግሞ ያለውን ነገር ስትመለከቱ የእግዚአብሔርን እጅና ማዳን ካልሆነ በቀር ዓለማችን ልትድን የማትችልባቸው ነገሮች ሊመጡ የሚችሉበት ስፍራ መሆኑን ገብታችሁ ማንበብ መንቃት ያስፈልጋችኋል ማለት ወዳለው። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ሰምተው ብዙ አትርፈዋል። አሁንም አልረፈደም። በፈለጉት ካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ 40% እስከ 3 ዓመት የሚከፍሉበት፣ 60%ቱን ደግሞ ቤቶን ተረክበው እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበትን እድል ያመቻቸው ዲኤምሲ ሪል ስቴት ፈጥነው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቶ በ487 ሺህ ብር ቅድመ ክፍያ ቤቶችን እየሸጥን እንገኛለን። የቀሩን ቤቶች ጥቂት ስለሆኑ በ0952 86 9843 ላይ ይደውሉ።